ያልኩሽ ብሎ ኪራም ይነግራታል። ጽናትም በመሀል ከራሷ ጋር መማከርና ማውራት ጀመረች። ጽናት ለራስሽ የገባሽውን ቃል መፈጸም አለብሽ ፈጽም እያለች ከራሷ ጋር መማከር ትጀምራለች ማለት ነው። የት ጀመረች? በሀሳብ ከመዋጡ የተነሳ ኪራም በደንብ ያያታለኝ። ኪራም ጽናት ጽናት እያለች ጠይቃት፣ ጽናትን ብድግ ያለች እና ኪራ አንድ ነገር ልጠይቅክ በማለት ትነግረዋለች። እሷም እባክህን ኪራ ከዚህም በኋላ ከኔ ራቅ፣ ከኔ አትቅረብ በማለት እሱንም ትነግረዋለች ማለት ነው። እንግዲህ አንተና እኔ ሰራተኛና አሰሪ ነን በማለት ትነግረዋለች። ከዚህ የበለጠ አትቅረበኝ፣ አትንከባከበኝ፣ እባክህ ከኔ ራቅ፣ ለቤቴም ጥሩ አይደለም በማለት ትመልስለታለች። ኪራም ብድግ አለና እኔና ቤቴ በአንቺ ምክንያት አንድ ቀን ተጣልተን አናቅም። ጽናትን ብድግ አድርጋ እባክህ ቢያንስ ከሀገር እስከወጣ ብላ ስትመልስለት ኪራም ብድግ አደረግና እንዴ ይሄን ሀገር መውጣት አልተውሽውም እንዴ ሲላት፣ አዎ አልተውኩትም፣ ምን ተገኝቶ ብላ ትመልስለታለች። ኪራም ባረገረገና እኔ እኮ ያስቀየርኩሽ መስሎኝ ነበረ ሲላት፣ እኔ ለእኔም ለአንተም አይበጀንም፣ እኔ አልቀየርኩትም፣ መሄድ አለብኝ። እሷም በምርጫሽም በሀሳብሽም እንደ ፍላጎትሽ ሁኚ በማለት ይመልስላታል። ግን እሱ እንደሚያግዛት አታስቢ፣ በማንኛውም ሰዓት እንዲያግዛት ይነግራታል ማለት ነው። ጽናትም እንግዲህ እጆቿን በጭንቅላቷ ያዘችና ቁጭ ብላ ራሷ ጋር መማከርና መተከስ ትጀምራለች። ቁርስም ልትሰራ ወደ ኩሽና ትገባለች። ወደ ኩሽና ከገባች በኋላ እንደ አጋጣሚ ስትሄድ እምሩም class ነበረች። እያወራች ነበረ ስለ ቁርስ ምን እንደሚያስፈልጋት ስራን እየሰራች ሽንኩርቷን እየከተፈች አብረው መቀመጥ ጀመሩ። ጽናትም መራዊን አሁን አሁን እየጠረጠርኩሽ መጣሁ ስትላት እኔና ናሆሜን ነው ብላ ትመልሳለች። መራዊም እኔ እኮ ለፍቅር የመሆን ሰው አይደለሁም ህመም አለብኝ በማለት ትመልስላታለች። ብዙ ነገሮችን እንደማትሰራ ብሶቷን በጣም ለጽናት ትነግራታለች ማለት ነው። ጽናት ተይ እንደሱ አይባልም ጎበዝ ሴትና ጠንካራ ነሽ በማለት ታበረታታታለች። ጽናትዬ በጣም ጎበዝ ታታሪ ከመሆኑ አንጻር ማራዊንም ትመክራታለች ማለት ነው። ጽናትም እንግዲህ ከ kitchen ኗ መልስ ወደ ኪራ class ትሄዳለች ማለት ነው። ቁርስ ትፈልጋለህ በማለት ስትነግረው እንግዲህ ወይስ ሌላ ልስራ ስትለው ያለውን ነገር አምጪ ችግር የለም ያለውን እበላለሁ በማለት ኪራም ይመልስላታል ማለት ነው። ጽናትም እሺ በማለት እጭ ሁሉ ነገር ያስጠላል ብላ ጽናትም ስትል ኪራ ደግሞ ምኑ ነው የሚያስጠላ ሲል ይመልስላታል። የማያውቁትን ሰው እንደማያውቁት act ሲያደርግ በማለት ጽናትም ሲያወራት ኪራም ይሄ ያንቺ ምርጫ ነው በማለት መለሰላት። በአንተና በእኔ መቀራረብ ደስተኛ አይደለችም ቤቲ፣ ስለዚህ የኔ ሀሳብ ትክክል ነበር፣ እንግዲህ ምርጫዬም ልክ ነው በማለት ጽናትም ትመልስላታለች ማለት ነው። ምክንያቱም ጽናት አሁን በውስጥ ኪራም አሁንም በቁጣ እየተናገረ ስለሚመልስላት ጽናትም በቃ በተናደደና ከ class እንድትወጣ በቁጣ መምረጥ የነበረብህ ያንተ ነው ስትለው ከዚህ class ውጪ ብሎ በቁጣ ይናገራታል። በጣም ከአቅም በላይ እንደ ጮኸባት እሷም ወጣችና ከቤት ደረጃ ላይ ብቻዋን ኮርተም ብላ በሀሳብና ማሰብ ትጀምራለች። እንደ አጋጣሚ እንግዲህ ናሆም ይመጣና ምን ሆነሽ ነው ቁርሱ አልደረሰም ምን ሆነሽ ነው እያለ ስለ ቁርሱ ማውራት ጀመረ። እሷም እንግዲህ በሩጫ ብድግ ብላ ስትነሳ ደረጃው ላይ አደናቀፋትና ትወድቃለች። ከዛ ናሆም ቶሎ በሴኮንድ አነሳት ማለት ነው። አይዞሽ ብሎ በቅጽበት ቶሎ አነሳትና አስቀመጣት። ደግፎ ወስዶ አስቀመጣት። እንግዲህ አብረው እያሉ በመሀልም ኪራ መጣ። ኪራ ሲመጣ እንግዲህ እስኪ በጣም ተጎዳሽ እስኪ ልይልሽ ሲል ኪራ ምን ሆነሽ ነው ሲላት የጻድኩት ቁርስ አረረ ማለት ነው በማለት አንዳንዴ ጽናቴ በጣም የዋህ ናት። የሁሉን ነገር ለመታገዝ የሁሉን ነገር ለማድረስ ስትል ራሷ መስዋዕትነትን ብዙ ነገር ትከፍላለች። ብዙ ነገር የሚያሳስባት ነገር ስላለ የራሷን መስዋዕትነት ከምንም በላይ ትከፍላለች ማለት ነው። መራዊም ከኪሩቤል ጋር ተጣልታችሁ ነው ስትላትኝ እንግዲህ በጧት ተነስቶ ወደ አረብ ሀገር ለምን እንደምትሄጂ አልነገርሽኝም በማለት ጭቅጭቁ እያለች ትመልሳለች። መራዊም እንግዲህ ብዙ ነገር ያሰበችው ነገር አለ። ስለሚያቀርብሽ ነው የተናደደብሽ በማለት እሷም ትመክራታለች። በመቀጠልም ናሆም ከኪራ ጋር መጨቃጨቅ ጀመሩ። አረብ ሀገር ስለመሄዷ የጽናት ነገር በጣም ያናደደው ኪራ ናሆም ጋር ይጨቃጨቃሉ። ቤቲም ይቅርታ ጽናትም እያዳመጠች ነበረ። እኔ ነኝ እንዳትነግረው ያልኩት በቃ ትጨቃጨቁ በማለት ለኪራ ትናገራለች። ለምንድነው በፍላጎትሽ የምትወስኝ ይላታል ኪራ። እኔ እኮ ትልቅ ልጅ ነኝ በህይወቴም በሁሉም ነገር መወሰን እችላለሁ ብላ ጽናትም ለኪራ ትመልስላታለች። ናሆም በመቀጠል ልክ ናት እሷ ትልቅ ልጅ ናት በማለት ይናገራል። ሁለታቸውም መጨቃጨቅ ጀመሩ። ኪራ ግራ የገባው መነጋገር ያቃተው ኪራ አላማው ምን እንደሆነ አላወቅም። ቤቲ ጋር ይቀርባል፣ ጽናትን ይርቃል። ደስ ሲለው ደግሞ ጽናትን ይቀርባል። አላማውን ያዛባባት ይመስላል አንዳንዴ። ናሆም ጽናቱን ይስጥሽ በማለት ጥሏት ይሄዳል። እናንተስ ወጣችሁ እኔ ብቻ ቀረው በማለት ብቻዋን ማውራት ትጀምራለች። ምን መሄጃ የለኝም እያለች ብቻዋን እያወራች አንገቷን በማወዛወዝ ብቻዋን የገረማት ነገር ጽናትም ብድግ አለችና ወደ ኪራ class ትገባለች። ከዛ ቁርስ እንደሚበላ ጠይቀዋለች። ለጥያቄው መልስ እንጂ እኔን አስገድዶ መብላት አይደለም በማለት እንደዛ በማለትም ልትወጣ ስትል ኪራ በጣም ተናዶ ስለነበረ እኔም ልወጣ ነው፣ ቆይ አለኝ አትመለሽ አላት። ኪራም አንድ ነገር ስትሰሪ እኔም ማማከር የለብሽም በማለት ጠይቃታል። እኔ ናሆም ስለሆነ ነው እንጂ ሌላ ሰው ቢሆን እኮ እነግርህ ነበር በማለት ለኪራም ትነግረዋለች። ጽናትም አንድ ባንድ ቢገባሽም እንዳንቺ አይነት ሴት በማለት ኪራም እጇን በመጎተት አጠገቧ ሲያስቀምጣት አጋጣሚ እንግዲህ ቤትሻ በር ላይ ተቀምጣ የሚያወሩትን አንድ ባንድ ነገር ትሰማቸዋለች። የሚገርመው ነገር ቤቲ እያዳመጠች ነው የነበረ በር ላይ ተቀምጣ። እዛ በንዴትም ከፍታ ቤቲ ስትገባ ከመናደዷ የተነሳ በጣም እየጮኸች ትናገርና ኪራም በጣም ይርበተበታል። ጽናትም ከተቀመጠችበት ትነሳለች።
ቤቲ ትስቃለች። ድሮም አስመሳይ እንደሆንሽ መጠርጠር ነበረብኝ በማለት ቤቲ ትስቃለች። ምን ነው ተቀመጭ እንጂ እኔ ስመጣ ለምን ትነሻለሽ? ስትላት ኪራ ተርበተበተና ጽናት ቤቲ መጣሽ ይላታል። በጣም ደንግጧል። አይ ደበረ ስለመጣው ሰው መጣብክ ደበረክ እያለች ቤቲም ትናገራለች ማለት ነው። ለምን ይደብረኛል? ቤቲም እንደው ለእኔ አታስብም፣ እኔ አላዛዘንህም ችት ማረጉ እያለች ጽናትን ትሳደባለች። ከዚች ወጣ ወጥ እያለች ኪራትን በጣም ትሰድባታለች። የሚገርመው ነገር ጽናትም እንደምታስበው አይደለም እያለች ስትመልስላት ቤቲ በጥፊ ትመታታለች። አንቺ ከካ መጥፎ ስድቦችን እየተሳደበች ቤቲ ጽናትን በጥፊ ትመታታለች። ጽናትም በመናደድ ቆይ እኔ ምን አረኩሽ? ፍቅርሽን እኔ ያበላሸውብሽ አደረግሽው በማለት ትመልሳለች። ቤቲም ዝም በይ አንቺ በመጀመሪያ ይሄን ልብስሽን ሺቲሽን ቀይሪ በማለት ትጮህባታለች። ጽናትም በጣም ከማከፍ አንገቷን ተደፋችና ቤቲ እች ባለጌ የስድብ እንኳ ክብር የሌላት ይችን ቦርኮ እያለች እየተሳደበች ለምን አንተ ነህ እያስደፈርከኝ በማለት ትመልስለታለች። አሁን የትም አትሄጂም በማለት በጣም ቤቲ ከአቅም በላይ ጮኸችባት። የምታስጠላው ነገር ቤቲ ይሄን ያክል ነገረኛ ጽናትን ለምን እንደያዘቻት ባይገባኝም በጣም ነው ጽናት የሁሉ ትዕግስተኛ የሆነች። ጽናትም እያለቀሰች ወጣ ሄደች። ኪራም ቤቲ መምታት አልነበረብሽም በማለት ከመቼ ወዲህ ነው አንተ ለእሷ ተቆርቋሪ የሆንከው እያለች ቤቲ ለኪራ ትመልስለታለች ማለት ነው። ሲጀመር ሰራተኛ የመምታት ሰራተኛ ትመቻለች ስላት ሰራተኛ ለመምታት ፍቃድ ማውጣት የለብኝም አላት። ኪራም የሰው ልጅ ባለባበሱ መሄድ የለብሽም እሷ እኮ ለፍቅራችን እየመከረች ነው ያለ ይላታል ኪራ። በቃ ከዚህ በላይ መታገስ አልችልም። ቤቴም ተመለሰችና ኪራን እኮ ስለማፈቅር ነው ፍቅራችን በዚህ ነው ወይ የምታስቢው፣ በዚህ ነው የምትገልጨው በማለት ኪራም ይመልስላታል። ኪራም ኧረ በፈጠረሽ እባክሽን ሰላም አትንሺ በማለት አሁንም በቃ ልጨቀጭቂ ነው የመጣሽ በማለት ኪራም ይመልስላታል። ቤቲም ብድግ አድርጋ እኔማ የመጣሁት አንተን ለማስደሰት ነበር የመጣሁት፣ ግን አንተ ግን በር ዘግተህ ጽዳት ከሌላትና ምንም የማታረግ ሴት ጋር ተቀምጠህ አገኘው በማለት ኪራን ትጫወበታለች ማለት ነው። ኪራም የመጨረሻ ተናደደና ቤቲን ጥላት ወጣ ሄደ። እሷም ኪሩ ኪሩ እያለች መከተል ጀመረች። ጽናትም ብቻዋን በለቅሶ እያለቀሰች በጣም ሰቅሰቅ ብላ እያለቀሰች ማራዊ ትመጣና አጋጣሚ ምን ሆነሽ ነው ከኪራ ጋር ተጣላችሁ እንዴ ስትል ቤቲ ያረገቻትን ነገር በሙሉ ትነግራታለች። እኔ ምን አደረግኳት በማለት እንባ በተሞላ ታለቅሳለች። በጣም የሚያናድደው ነገር ቤቲ ዛሬ ጽናትን ከሁል ጊዜው በላይ ጎድታታለች። ውድ የተወደዳችሁና የተከበራችሁ የመሲ ዩቲዩብ ቻናል ተከታታዮች በሙሉ ሰላም ለእናንተ ይሁን። በዓለም ዳርቻ ያላችሁት ሰላማችሁ ብዝት ትርፍርፍ ይበል። Like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ጊዜ።